ጤና ይስጥልን የተከበራችሁ የህብር ሬዲዮ ቤተሰቦችና አድማጮች፣ የዛሬ መስከረም 3 ቀን 2016 ዓ.ም ዜናዎችን ይዤላችሁ የቀረብኩት ሀብታሙ አሰፋ ነኝ። ከዜናዎቹ በፊት አርዕስተ ዜናውን እናስቀድማለን። የፋኖ ወታደራዊ አዛዦች ጥሪና የትግሉ መዳረሻ፣ የልዩ መልእክተኛው መግለጫ፣ የተስፋፋው እገታና የተገደሉት ታጋቾች፣ አሜሪካ አቋሟን መናገር፣ ልማት ባንክና ዘመቻው፣ በስለላ የተጠረጠሩት አሜሪካውያን የሚሉና ሌሎችም ወቅታዊ ዜናዎች ያሉን ዝርዝሩን እነሆ። የአማራ ፋኖ ሸዋ ዕዝ ዋና ወታደራዊ አዛዥ የተጀመረው የአማራ ሕዝብ የህልውና ትግል በአሸናፊነት እስካልተጠናቀቀ ድረስ አማራ እንደ ሕዝብ እንደሚጠፋ በመናገር ፋኖች የህልውና ትግሉን የሚመጥነውን ኃላፊነታቸው እንዲወጡ፣ ትግሉን ያልተቀላቀሉ በአዲሱ ዓመት እንዲቀላቀሉ ጥሪ አቀረበ። የአማራ ፋኖ ሸዋ ዕዝ ዋና ወታደራዊ አዛዥ ፊት አውራሪ ባዩ ያለባቸው የአማራ ሕዝብ የጀመረውን የህልውና ትግል ካላሸነፈ እንደ ሕዝብ እንደሚጠፋ የፖለቲካ ሰካራሞች ያላቸውና በአማራ ሕዝብ ላይ ጦርነት የከፈቱት ሰሞኑ እንኳን በኦሮሚያ በሰልፍ ስም የሚያደርጉትን ጸረ አማራ ቅስቀሳ ጭምር በዋቢነት በመጥቀስ ፋኖች የወጡበትን ዓላማ በመረዳት በ2016 የነበራቸውን ጥንካሬና ድክመት በማየት ደካማ ጎኑን በማስወገድ ጥንካሬውን በማዳበር ለድል እንደሚበቁ ትግሉን አጠናክረው እንዲቀጥሉ ጥሪ አቅርቧል። ትግሉን ያልተቀላቀሉ እንዲቀላቀሉ፣ ከአገዛዙ ጋር ተለጥፈው የሚገኙ የአማራ ጸጥታ ኃይሎችም ፋኖ በሰጣቸው እድል ትግሉን በመቀላቀል ህዝባቸውን እንዲክሱ ጥሪ አቅርበዋል።
እኛ እስከዛሬ በ2016 ያሳለፍናቸውን ደካማ ጎኖቻችንን ትተን የሚጠቅሙንን ጠንካራ ጎኖች እነሱን በመያዝ እንደተሞክሮ በመውሰድ ለቀጣይ ትግላችን የሚጠናከርበትን አዲስ platform የሚመች፣ ለአማራ ህዝብ የሚመች፣ ለትግላችን የሚመች፣ ትግሉን የሚያፋጥን፣ ትግሉን የሚያቀላጥፍ፣ ትግሉን ውጤታማ የሚያደርግ መንገድ ዘርግተን መንቀሳቀስ ይኖርብናል ማለት ነው። ስለዚህ ሁላችንም በአንድም በሁለቱም ምክንያት ከቤታችን ስንወጣ የህዝባችን መከራና ስቃይ ገብተን ነው አይደል ወጣ። ስለዚህ እያንዳንዳችን ማድረግ ያለብን አንደኛ ሁላችንም ነፍጥ ስላነገብን ብቻ ማህበረሰባችንን የምናንጓጥጥ፣ ማህበረሰባችንን የምንሰድብ፣ ማህበረሰባችንን የምንዘልፍ፣ ማህበረሰባችንን የምንዘርፍ፣ ማህበረሰባችንን የምናዋርድ መሆን መቻል የለብንም ማለት ነው። እኛ የወጣ ነው የህዝባችንን መከራና ስቃይ ለመቀነስ ከገባንበት የባርነት ቀንበር እንደ ባሪያ እያደረጉ ስለሆነ ማለት ነው። ባርነቱን እንኳን አልፈቀዱልን። ከምድረ ገጽ ለማጥፋት እኛ በአንድም በሁለትም ምክንያት በመዶሻ ከላይ ካናታችን እየቀጠቀጡን ይገኛሉ አይደል እነዚህ ጠላቶቻችን። እኛ ግን ትልቅ ለውጥ እያሳየን ነው። ትልቅ ለውጥ ጥቂቶች 4 5 ዓመት፣ 10 15 ዓመት፣ 30 ዓመት ታግለውልናል ለኛ እንደ አማራ ዘራችን እንኳን እንዳይጠፋ ማለት ነው። በዚህ ልክ ግን በቡድን ተሰባስበን መታገል ከጀመርን አንድ ዓመት ነው ያለፈን ገና ብዙዎቻችን አይደል። ነገ ግን ከዚህ በላይ ተሰባስበን መላው አማራ አጠቃላይ አሁን በምታዩት በጨፍጫፊው ስርዓት ውስጥ ያሉ ወንድሞቻችን በተለያየ አደረጃጀት ውስጥ ገብተው የሚበጠብጡን፣ የሚገሉንና የሚያስገድሉን ነገ ወደኛ መጥተው የአማራን ህዝብ ጥያቄ የሚመልሱበት፣ የአማራን ህዝብ የሚያድኑበት እድል ተፈጥሮላቸው ሁላቸውም ከኛ ጋር ሆነው የሚታገሉበት እድል ተመቻችቶ በአንድ እንደምንታገሉ እርግጠኛ ነኝ። ምክንያቱም እኔና እናንተ ይህን ትግል ማስቀጠል ባንችል፣ እኔና እናንተ ይህን ትግል ማሸነፍ ቢያቅተን የታሪክ ጠባሳ፣ የታሪክ ስብራት ነው ሊደርስብን የሚችለው። አያት ቅድመ አያቶቻችን አባቶቻችን አንድም ቀን በዚህ ታሪክ ውስጥ ህዝባቸውን አሳልፈው ሰጥተው አያውቁም። ህዝባቸውን ለሽንፈት ዳርገው አያውቁም ማለት ነው። እኛና እናንተ ግን ለአንዴና ለመጨረሻ ጊዜ ከተሸነፍን፣ በዚህ የታሪክ መስመር ውስጥ ሽንፈትን ካስተናገድን የመጨረሻ የውርደት ካባ እናከናንበዋለን ማለት ነው። ይሄን ምናልባትም እንደ ህዝብ ዘራችን ላይቀጥል ሁሉ ይችላል። እንጠፋለን፣ እንወድማለን። ጅማሮውን ስላያችሁት ነው። ሰሞኑን ሰልፍ አይታችኋል። በተለያየ ቦታ ሰልፍ እያደረጉ ነው። የኦሮሞን ህዝብ እያሰባሰቡ ባልሆነ መንገድ እየመሩት ያሉት የፖለቲካ ሰካራሞች አሉ። እነኚህ የፖለቲካ ሰካራሞች ምንም የማያውቀውን ምስኪኑን የኦሮሞን ህዝብ ሌላውንም ህዝብ ተገቢ ባልሆነ መንገድ እያስጓዙትና እያደናበሩት ይገኛሉ። አማራ የሆንክ ከኦሮሚያ ክልል ውጣ፣ ስትወጣ ሀብት ንብረትን ይዘህ መውጣት አትችልም እያሉ ነበር አይደል? በሰልፍ ሰሞኑን እንደዛ እኮ ነው ያሉት። ሀብት ንብረትን እንኳን ይዘህ መውጣት አትችልም። ስለዚህ አማራ ህዝብ እኔና እናንተ ዛሬ ላይ ቆመን አንድ ሆነን ጠንክረን መታገል ካልቻል፣ ይሄን ህዝብ ከገባበት መከራ ማውጣት ካልቻል ዘሩን እናስጠፋዋለን፣ እናጠፋዋለን። ስለዚህ ሁላችንም ከዛሬ ያሳለፍነውን ደካማ ጎን ትተን ጠንካራ ጎኖቻችንን በመውሰድ፣ ከሌሎች ወንድሞቻችን ያየነውን ጠንካራ ነገር በመውሰድ እኛ ከነሱ በላይ ጠንክረን ሌሎችንም ለማጠንከር፣ ከቤታቸው ያልወጡ ወንድሞቻችንና እህቶቻችን ወጥተው ከኛ ጎን እንዲሰለፉና እንዲታገሉ፣ የዚህ ትግል ባለቤት እንዲሆኑ ሁላችንም የየበኩላችን አስተዋጽኦ ማድረግ መቻል አለብን። እኔና እናንተ በዱርዬ መንፈስ የምንንቀሳቀስ ከሆነ፣ ተገቢ ባልሆነ መንገድ የምንጓዝ ከሆነ ከኛ ጎን የሚቆም ሰው ይኖራል? አይኖርም። ከሰረቅን፣ ማህበረሰባችንን ካንገላታን፣ ለውርደት ከዳረግነው፣ በአደባባይ ላይ እንዲያፍር ካደረግነው እኔና እናንተን ነገ የሚቀላቀለን ሊያግዘን የሚችል ሰው አይመጣም። ስለዚህ ሁላችንም ቀናኢ የሆንን በቅን ልቦና፣ በመልካም አስተሳሰብ፣ በአዲስ አይምሮ፣ አዲስ ዓመት እስከሆነ ድረስ በአዲስ አይምሮ መልካም መንገድ ተከትለን ሌላውም ሁሉ የሚካተትበትና ትግላችን የሚቀላቀልበትን መንገድ ማመቻቸት መቻል አለብን። ከዛ ሲቀጥል ግንዛቤ የሌለን ሰዎች በደንብ ልንገነዘብ ይገባል። ትግሉ ላይ አጠቃላይ ያለው ግንዛቤ ብዙዎች አሁን ይመጣሉ አይደል? ዓመትም ሳይታገሉ፣ 2 ወርም ሳይታገሉ፣ 8 ቀንም ሳይታገሉ ከውስጣችን ተመልሰው ወደ ቤታቸው የሚሄዱ ሰዎች አሉ አይደል? እነዛ ሰዎች ችግሩ አልገባቸውም፣ የአማራ ህዝብ ችግር ወይም ከቤታቸው ሲወጡ አስበውበት አልወጡም ማለት ነው። ዝም ብለው በሆታ በግርግር ትጥቃችን ስላማራቸው ብቻ፣ የፋኖ እንጉርጉሮና ቀረርቶ ስለተመቻቸውና ስላማራቸው ብቻ የሚመጡ ሰዎችም አሉ። እነዛን ሲመጡ የማብቃት ስራ የኔና የናንተ ስራ ይሆናል ማለት ነው። በስተመጨረሻ እያንዳንዳችን መሪዎቻችንን ልናከብር ይገባል።
በአማራ ህዝብ ላይ የአብይ አገዛዝ እያካሄደ ያለውን ጦርነት ወደ ጎን አድርገው ለህወሓት ጉዳይ ትኩረት ሰጥተዋል የሚባሉት የአሜሪካ ልዩ መልእክተኛ አምባሳደር ማይክ ሀመር የህወሓት አመራሮች ልዩነቶቻቸውን በውይይት እንዲፈቱ ሲሉ ማሳሰባቸው ተዘገበ። ለፕሪቶሪያ ስምምነት ተፈጻሚነት ቁርጠኝነታቸውን ሁሉም አረጋግጠውልኛል ብለዋል። በኢትዮጵያ ውስጥ አብይ አህመድ አገዛዝ ዛሬም በአማራ ህዝብ ላይ የከፈተውን ጦርነት ተከትሎ የሰላማዊ ሰዎች እየተጨፈጨፉ የጦር ወንጀልና ከፍተኛ የሰብአዊ መብት ጥሰት እየተፈጸመ ቢሆንም የአሜሪካ ልዩ መልእክተኛ አምባሳደር ማይክ ሀመር ወደ ኢትዮጵያ ያደረጉትን ጉዞ ተከትሎ ሰፊ ትኩረት የሰጡት ለህወሓት ጉዳይ መሆኑን የሚያሳዩ መግለጫዎች የወጡ ሲሆን ከጌታቸው ረዳ፣ ከሜጀር ጀነራል ጻድቃን ገብረተንሳይና ከነ ደብረ ጽዮን ጋር ውይይት ካደረጉ በኋላ የህወሓት አመራሮች ልዩነቶቻቸውን በውይይት እንዲፈቱ ማሳሰባቸውን ለፕሪቶሪያ ስምምነት ተፈጻሚነት ቁርጠኝነታቸውን ሁሉም የህወሓት አመራሮች እንዳረጋገጡላቸው ጠቅሰዋል። የሰብአዊ መብት ጥሰቶች እስከቀጠሉ ድረስ ኢትዮጵያ የአጎዋ ተጠቃሚ መሆን አትችልም በማለት የተናገሩት አምባሳደር ማይክ ሀመር ሁሉም የትግራይ ክልል ባለስልጣናት ለፕሪቶሪያ ሰላም ስምምነት ተፈጻሚነት ቁርጠኛ መሆናቸውን ገልጸውልኛል በማለት ዛሬ መስከረም 3 ቀን 2017 በአዲስ አበባ ለጋዜጠኞች በሰጡት መግለጫ አስታውቀዋል። አምባሳደር ማይክ ሀመር በዚሁ ጋዜጣዊ መግለጫቸው ላይ ልዩነቱ ምንም ይሁን ምን በውይይት እንዲፈቱ እናሳስባለን ሲሉ የህወሓት ባለስልጣናት የስልጣን ሽኩቻ ጭምር የአሜሪካ ባለስልጣናትን እንዳሳሰበ የሚያሳይ አስተያየታቸውን ተናግረዋል። በያዝነው ሳምንት መጀመሪያ ቀናት ወደ መቀሌ አምርተው የነበሩት የአሜሪካ ልዩ መልእክተኛ አምባሳደር ማይክ ሀመር በቆይታቸው ከክልሉ ጊዜያዊ አስተዳደር ፕሬዚዳንት ጌታቸው ረዳ፣ ከህወሓቱ ሊቀመንበር ደብረጽዮን ገብረ ሚካኤልና ከሜጀር ጀነራል ጻድቃን ገብረትንሳኤ ጋር መምከራቸውን ጠቅሰን የዘገብን ሲሆን ሁለቱ መሪዎች ከማይክ ሀመር ጋር በነበራቸው ውይይት ለፕሪቶሪያ የሰላም ስምምነት ተፈጻሚነት ያላቸውን ቁርጠኝነት ገልጸዋል። ዛሬ በጋዜጣዊ መግለጫቸው አምባሳደር ማይክ ሀመር በአማራና ኦሮሚያ ክልሎች ያለው ወቅታዊ ሁኔታ አሁንም አሜሪካ እንደሚያሳስባት የገለጹ ሲሆን ኢትዮጵያ ከማንም በላይ የአጎዋ ተጠቃሚ እንድትሆን እንፈልጋለን፣ ነገር ግን ያስቀመጥነው ቅድመ ሁኔታና ሕግ አለ ሲሉ የጠቀሱ ሲሆን የመንግስት ኃይሎች ምንም አይነት ሰብአዊ መብት ጥሰት በንጹሐን ላይ መፈጸም የለባቸውም የሚል ቅድመ ሁኔታ መቀመጡንም አስታውሰዋል። በጣም የሚያሳዝነው ግን ብዙዎቻችሁ እንደዘገባችሁት አሁንም ግፍና በደል እየተፈጸመ ነው ሲሉ ያስታወቁት አምባሳደር ማይክ ሀመር እናም ይህ እስከቀጠለ ድረስ ኢትዮጵያ የአጎዋ ተጠቃሚ መሆን አትችልም ሲሉ ተናግረዋል። አሜሪካ የአብይ አገዛዝ እያካሄደ ያለው ጦርነት ተከትሎ በአማራ ሕዝብ ላይ ይህን ሁሉ ጭፍጨፋ እየፈጸመ በዓለም ባንክና በዓለም አቀፉ የገንዘብ ድርጅት IMF አማካኝነት ለአብይ አገዛዝ የብድር ድጋፍ እንዲደረግ በማድረግ የአሜሪካ የወቅቱ አስተዳደር በተዘዋዋሪ አብይ አገዛዝን በመርዳት የአጎዋ ማዕቀብን የማላነሳው በኢትዮጵያ ውስጥ አሁንም የሰብአዊ መብት ጥሰት ስላለ ነው የሚለው ብቻውን በቂ አይደለም የሚል ጋዜጣዊ መግለጫውን ተከትሎ አስተያየቶች ተከትለው መቅረብ ጀምረዋል። የቀድሞ የዓለም ባንክ አማካሪ ዶክተር አክሎግ ቢራራ በቅርቡ ከህብር ሬዲዮ ጋር ባደረጉት ቃለ ምልልስ የአሜሪካ ልዩ መልእክተኛ አምባሳደር ማይክ ሀመር ለህወሓት ጉዳይና ጦርነቱ ትግራይ በነበረበት ወቅት ይሰጡት የነበረውን ያህል የአብይ አገዛዝ በአማራ ህዝብ ላይ እየፈጸመ ያለውን የዘር ማጥፋት ጭፍጨፋና የጦር ወንጀል በተመለከተ ትኩረት አልሰጡም በሚል መውቀሳቸውን ጠቅሰን መዘገባችን አይዘነጋም። 2017 ዓ.ም የአብይ አገዛዝ ከስሩ የሚነቀልበትና ፋኖዎች በአንድነት የሚያደርጉት ትግል ለድል የሚበቃበት መሆኑን የአማራ ፋኖ በወሎ ዘመቻ መምሪያ ኃላፊ አስታወቀ። 2017 ዓ.ም በፋኖ የድል እንቅስቃሴ ተጀምሯል፣ በድል ይጠናቀቃል። የአብይ አገዛዝ ስርዓት ተገርስሶ ሁሉም ብሔሮች በሰላምና በእኩልነት የሚኖሩበት አገር እንደሚኖር የአማራ ፋኖ በወሎ ዘመቻ መምሪያ ኃላፊ ፋኖ በለጠ ሸጋው ከአማራ ፋኖ በወሎ አሳምነው ክፍለ ጦር ስር ከሚገኙ ሻለቆች ጋር በነበረ ውይይት ላይ ገለጸ። የፋኖ አንድነትን ለማምጣት የሚደረጉ ጥረቶች ተጠናክረው እንዲቀጥሉ አንድነት የማይፈልገው ኃይል ሀሳቡን እንደማይሳካለትና ፋኖች አንዱ ክፍለ ጦር ከሌላው ክፍለ ጦር ካሉ ፋኖች ጋር ያላቸውን አንድነት አጠናክረው እንዲቀጥሉ በድል የተጀመረው 2017 ዓ.ም የአብይን አገዛዝ በመገርሰስ እንደሚጠናቀቅ ጭምር በመግለጽ ጥሪ አቅርበዋል። የአማራ ፋኖ በወሎ አሳምነው ክፍለ ጦር ሻለቃ 1ና ሻለቃ 2 ጋር በነበረው በዚሁ መድረክ ላይ ፋኖ በለጠ ሸጋው የቀሩ ከተሞችን በመቆጣጠር የነጻነት ትግሉ ተጠናክሮ እንደሚቀጥል አስታውቋል።
ስለዚህ በዓሉን ህዝባችን ቀጥ ብሎ እንዲያስብ፣ ህዝባችን በዚህ ደረጃ ሞራሉ እንዲሞላ ሞራሉን ሞልተን ህዝባችንን አስደስተን እዚህ ደርሰናል አይደል? አዎ፣ ህዝባችንን ዛሬ ላይ ዞብል ላይ በዚህ ልክ አይውሉም ነበር። ቅስማቸው ተሰብሮ መከላከያ ገብቶ እየተሰደቡ እየተገረፉ የሚውሉበትን ሰዓት በልጆቻቸው ጀግንነት በልጆቻቸው ጀብድ እዚህ ውለናል አይደል? ሌላኛው ጠላት ለአንዴና ለመጨረሻ ጊዜ ቁሞ እንዲያስብ፣ ለአንዴና ለመጨረሻ ጊዜ ፋኖን ሲያስብ ቁሞ እንዲያስብ በዚህ ልክ ነው። ይሄ ክፍለ ጦር ገርፎ ከሌሎች ወንድሞቹ ጋር ሆኖ ጠላት ወደ ፋኖ ሲላክ ሁለት ሶስት ቆሞ እንዲያስብ አድርገነዋል። ስለዚህ ለዚህ ለራሳችሁ ሞራል እስኪ አንድ ጊዜ ይሄን አንረሳም። በደንብ ቁሞ እንዲያስብ አድርገውታል። ይሄ ሰራዊት እንደቀላል የምናየው አይደለም። ነገ ደግሞ ከሌሎች ክፍለ ጦሮች ጋር አብረን አንድነታችንን አጠናክረን ሌላ አንድነት ሲመጣ የሚያመው ካለ ሰይጣን እሱን እያባረርን አንድ ሆነን እንደ አማራ ህዝብ አንድ ሆነን ቀጣይ ያለውን የ2017 ግባችንን አጠናቀን አብይ አህመድን ግብአተ መሬት አስገብተን የአማራን ህዝብ ብቻ አይደለም የኢትዮጵያን ህዝብ ቀጥ ብሎ እንዲያስብ፣ ኦሮሞ ሲጠየቅ አዎ ኦሮሞ ነኝ እንዲል፣ አማራው ሲጠየቅ አዎ አማራ ነኝ እንዲል፣ ደቡብም ሲጠየቅ በደቡብነቱ እንዲኮራ፣ በብሔሩ እንዳይሸማቀቅ ለአንዴና ለመጨረሻ ጊዜ የነቀርሳ መንግስት የምንነቅልበት ጊዜ አሁን ነው። ጊዜውም የኛ ነው። ግልጽ ነው አይደል? በድል የጀመርነው አመት ነው፣ በድል እናጠናቅቀዋለን። በቅርብ ቀን ከተማዎችን ተቆጣጥረን ደግሞ ይሄን ከቅማል ከምናምን ነፃ ሆነን ከተሞቻችን ጋር ጠላቶቻችን በሚያነጅቡበት ከተማ እኛ የምናነጅበት ጊዜ ይመጣል ማለት ነው። በዚህ ሞራል አለን አይደል?
አለ።
ለመቆጣጠር ዝግጁ ነን?
ዝግጁ ዝግጁ።
ዛሬ እንግባ
እንግባ።
እንግባ። አዎ አዎ። ትግል ሁሌም ቢሆን ትግል በጣም መራርነቱን ልንገራችሁ፣ የምንወዳቸውን ሰዎች ከጎናችን ይገነጥለናል። ግልጽ ነው አይደል? በጣም የምንወዳቸውን ላይናችን የምንሳሳላቸውን ሰዎች ሁሌም ስለሚገነጥል እኛን ጠንካራ ያደርገናል፣ አያደክመንም። ነገም ሌላ ጀግና እንገባለን። በጀግኖቻችን ደም ላይ የሚቀልድ ሰው ግን ይሄ በጣም ቀልደኛ ነው። በጀግኖቻችን ደም መስዋዕትነት ነው። መስዋዕትነት ሲከፍሉ ደግሞ መስዋዕትነቱን ማክበር ግዴታ ነው። ግልጽ ነው አይደል? ስለዚህ እንዳሳምነው ክፍለ ጦር ከሌሎች ክፍለ ጦሮች ወንድሞቻችሁ ጋር ሰራዊት ለሰራዊት መደዋወል፣ ሰራዊት ለሰራዊት መግባባት፣ አመራር ምናምን የራሱ ጉዳይ አለመግባባት ይችላል። ሰራዊት ለሰራዊት ግን ወንድም ነው። ነገ ሸዋ ስንሄድ፣ ነገ ጎንደር፣ ወሎ፣ ሸዋ ስንሄድ በዚህ ልክ ነው የታነጸ። በቃ ጎጃሜው የኔ ነው ብለህ ማሰብ አለብህ። ወሎ ላይ ብቻ ታጥረን ራያ ላይ ብቻ ወይም ደግሞ ሰሜን ወሎ ላይ፣ ደቡብ ወሎ ላይ አንቀርም። ወደፊት እንሄዳለን አይደል? ወደፊት ለመሄድ ዝግጁ ነው?
ዝግጁ።
ዝግጁ ነው?
ዝግጁ።
አዎ፣ ጎንደር ግባ ከተባልክ ጎንደር ትገባለህ። ሸዋ ያስፈልጋል ወታደር ከተባለ ሸዋ ትገባለህ። ከዛ ውጭ በቃ እዚችን አካባቢ ያለቅም ምናምን ብሎ ቸኩሎ ዝም ብሎ በዛው እንደ አህያ የሚዘዋወር ካለ ይሄ አማራንም ሊያተርፍ አይችልም፣ ራሱም አይተርፍም። ግልጽ ነው አይደል? ከዛ ውጭ የአማራን ሕዝብ ያለበትን ጫና ያለበትን መከራ 2016፣ 12፣ 14፣ 15 ያለፉት የአማራ ሕዝብ የጨለማ ጊዜ ነው። 2017 ሻማ ልናደርገው ከፈለግን እኛ ራሳችን እየቀለጥን እንደ ሻማ እየቀለጥን የአማራ ሕዝብ ግን በመብራቱ እንዲጠቀም እናደርጋለን። ግድ ነው በቃ። ታጋይ ስትሆን ራስህ ቀልጠህ በጉልበትህ በሞራልህ ነው ማምጣት ያለብህ።
እንዲህ እንዳለ አማራ ፋኖ በጎጃም በላይ ዘለቀ ክፍለ ጦር በስሩ የሚገኘው አባ ኮስትር ብርጌድ አንደኛ ጠቅል ሻለቃ የፋኖ አባል የሆኑት አባት አርበኛ ፋኖ ጋሽ ጌታ እያሌው በእነማይ ወረዳ አንስላል ማንቆርቆሪያ ቀበሌ ቦቀር ጎጥ ትላንት መስከረም 2 ቀን 2017 ዓ.ም ከቀኑ 10 ሰዓት ተኩል ላይ ቤተሰቦቹን ለዘመን መለወጫ በዓል አይቶ ለመመለስ ሲል በጠላት በመከበቡ በከበባ ውስጥ ካስገቡት አምስት ያገዛዙ ስልጣን አስጠባቂ ጦር አባላትን በመደምሰስ ከአራት በላይ ቁስለኛ በማድረግ የጠላትን ጥቁር ክላሽና በመማረክ ከበባውን ሰብረው በመውጣት አርበኛ ፋንታ ጋሻ ጌታ እያሌው ከበባ ሰብረው መውጣታቸውን አባት አርበኛ ፋኖ ጋሻ ጌታ እያሌው ፋኖነት ምን እንደሆነ በተግባር ማስመስከራቸውን ፋኖ ይበልጣል ጌቴ ከጠቅል ሻለቃ አስታውቋል። በኦሮሚያ ክልል በትላንትናው ዕለትም በአሩሲ 44 ሰዎች በሸኔ ታጣቂዎች ታግተው ተወስደዋል። የኦነግ ሸኔ ታጣቂዎች የተባሉት ከህዝብ ማመላለሻ ላይ የመረጡ የወሰዷቸው መሆናቸው ተገልጿል። በኦሮሚያ ክልል አርሲ ዞን አሰላ ከተማና በሲርካ ወረዳ ትላንት ሐሙስ መስከረም 2 ቀን 2017 ዓ.ም 44 ሰዎች የኦነግ ሸኔ ታጣቂዎች በተባሉት መታገታቸውን የዓይን እማኞችን የጠቀሰ ዘገባ ወጥቷል። የኦነግ ሸኔ የተባሉት ታጣቂዎች ቡድን በአርሲ ዞን ሰርካ ወረዳ ከጎቤ ከተማ ወደ ተለያዩ ከተሞች መጓዝ ላይ የነበሩ አጠቃላይ 8 የህዝብ ማመላለሻዎችን ጋለማ በሚባል ጫካ ውስጥ በማስቆም 38 ሰዎችን በመምረጥ ማገታቸውን መስማታቸውን እማኞቹን ጠቅሶ አዲስ ማለዳ ዘግቧል። በሲርካ ወረዳና አጎራባች ቀበሌዎች የሚኖሩ ነዋሪዎች የሸኔ ታጣቂ ቡድኖች በአካባቢው በስፋት የሚንቀሳቀሱና ቀን በቀን እገታ የሚፈጽሙ በመሆኑ ከእገታው ለማስለቀቅ በርካታ ገንዘብ ለመክፈል እንገደዳለን ሲሉ ተናግረዋል። በተለይም ጋለማ የሚባለውን ጫካ አቋርጠው የሚጓዙ መንገደኞች በስፍራው የመንግስት የጸጥታ ኃይሎች ባለመኖራቸው ምክንያት በታጣቂ ቡድኖቹ ለግድያና ለእገታ መዳረጋቸውን ነዋሪዎቹ በምሬት መናገራቸው ተጠቅሷል። በሌላ በኩል ታጣቂ ቡድኖቹ ሐሙስ ሌሊት በአሰላ ከተማ ቀበሌ 10 አካባቢ ተኩስ በመክፈት አባትና ልጅን ጨምሮ 6 ነዋሪዎችን አግተው መውሰዳቸውን ከስፍራው የሚገኙ ምንጮችን የጠቀሰው የዘገባ ታጣቂዎቹ ማን ከየት ነው ምን አለ የሚለውን መረጃ በማጣራት ስልክ በመደወል ከ500 ሺህ እስከ 1 ሚሊዮን ብር ድረስ እንዲላክላቸው እንደሚጠይቁ፣ ላኩ ያሉትን ብር መላክ ካልቻሉ በፈለጉት ሰዓት በመምጣት አግተው እስከ መግደል ይደርሳሉ ሲሉ ምንጮች መናገራቸውን ይኸው ዘገባ አመልክቷል። በታገቱት ሰዎች ጉዳይ አካባቢው የስራ ኃላፊዎችም ሆነ የኦሮሚያ ክልል ባለስልጣናትን አስተያየት ለማካተት ያደረገው ሙከራ እንዳልተሳካለት ይኸው ዘገባ ጠቅሷል። ይህ በእንዲህ እንዳለ በደቡብ ኢትዮጵያ ክልል ኮሬ ዞን በሸኔ ታጣቂዎች ታግተው የነበሩ 4 አርሶ አደሮች በአሰቃቂ ሁኔታ ተገድለው መገኘታቸው ተገለጸ። ታጣቂዎቹ ግድያውን ትላንት ሐሙስ የፈጸሙት አርሶ አደሮቹን ለመልቀቅ በመያዣነት የጠየቁትን 100 ሺህ ብርና አንድ ካርቶን የትንባሆ ሲጋራ ከተቀበሉ በኋላ መሆኑን ቤተሰቦቻቸውን ጠቅሶ DW ዘግቧል። አርሶ አደሮቹ የታገቱት ትላንት ሐሙስ ማለዳ ከብት እያሰማሩ ባለበት ወቅት መሆኑን የተናገሩት 3 የሟች የቅርብ ዘመዶች ታጣቂዎቹ ወደ ቀበሌው የገቡት ከአጎራባች የኦሮሚያ ክልል ምዕራብ ጉጂ ዞን በመነሳት ሲሆን ታጋቾቹን ከያዙ በኋላ ካሊያ ተብሎ ወደሚጠራው ጫካ ውስጥ ይዘዋቸው ሄደዋል። 100 ሺህ ብርና አንድ ካርቶን የትንባሆ ሲጋራ ከተሰጣቸው እንደሚለቋቸው መልእክት ልከው ነበር። በተጠየቅነው መሰረት የተባልነውን ብንልክም ገንዘቡና ትንባሆውን ከተቀበሉ በኋላ ገድለዋቸዋል ብለዋል። ቀብራቸውም ዛሬ አርብ እየተፈጸመ እንደሚገኝ ነዋሪዎቹ ገልጸዋል። በሸዋ የፕሮፌሰር አስራት ብርጌድ አባላት የአማራ ፋኖ አንድነትን የሚያሳይ ተግባር በማሳየት ለፋኖ መሪዎች አንድነት ያላቸውን አክብሮት ገልጸዋል። ለአርበኛ አሰግድ መኮንን ይኩኖ አምላክ ክፍለ ጦር ስር የሚገኘው ብርጌድ ዛሬም ታማኝነቱን ገልጸዋል። የአማራ ፋኖ ሸዋ ይኩኖ አምላክ ክፍለ ጦር ፕሮፌሰር አስራት ወልደየስ ብርጌድ አዲሱን ዓመት አስታኮ በነበረው መድረክ ላይ ታጋዮቹ የፋኖ መሪዎች እንደ አማራ ፋኖ መሪነት በመቀበል አርበኛ አሰግድ መኮንንን ጨምሮ የአማራ ፋኖ በወሎ መሪ ዋርካው ምሬ ወዳጆን፣ የአማራ ፋኖ በጎጃም መሪ ዘመነ ካሴን፣ የአማራ ፋኖ በጎንደር መሪ አርበኛ ባየቀናውን በማወደስ ለፋኖ አንድነትና ለፋኖ የጋራ ትግል የቆሙ መሪዎችን ጭምር እውቅና መስጠታቸው ተገልጿል። በአማራ ሕዝብ ላይ እንደ ሕዝብ የተከፈተበትን ጦርነት ተከትሎ በየአካባቢው የሚደረጉ የፋኖ እንቅስቃሴዎች ወደ አንድ እንዳይመጡ ጉተታ ለሚያደርጉ ወገኖችና ሸዋ ላይ ችግር በመፍጠር አርበኛ አሰግድ መኮንን ጠላት እጅ እንዲወድቅ በማድረግ አስተዋጽኦ የነበረባቸው ወገኖች በሌሎች አካባቢዎችም ክፍፍል ለማድረግና መሪዎች ላይ ጥቃት ለማድረስ የውስጥ እቅድ እንዳላቸው የሚጠቅሱ መረጃዎችም እየወጡ ሲሆን ከእንዲህ አይነት የከፋፋይነት ድርጊት እንዲቆጠቡ ዛሬም ጥሪ እየቀረበ ይገኛል።
አሰግድ መኮንን
መሪ ወዳጁ
ዘመነ ካሴ ዘመነ ካሴ ዘመነ ካሴ ዘመነ ካሴ ዘመነ ካሴ ዘመነ ካሴ አሰግድ መኮንን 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 መሬ ወዳጆ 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 መሬ ወዳጆ።
ሲቀሩ
የአብይ አገዛዝ ኢትዮጵያን አጣብቂኝ ውስጥ የሚከትና ሀገሪቱን አደጋ ላይ ይጥላል የተባለው ከሶማሌላንድ ጋር ያደረገውን ስምምነት አሜሪካ እውቅና እንደማትሰጠው በአምባሳደሯ በኩል አስታወቀች። የአብይ አገዛዝ ከሶማሌላንድ ጋር ወታደራዊ ጦር ሰፈር በባህር ዳርቻ ለመመስረት የተስማማው ስምምነት በአገሪቱ ላይ ውጥረት እየፈጠረ ሲሆን፣ የግብፅና ሶማሌ መተባበርን ተከትሎ በሶማሊያ አሜሪካ አምባሳደር ሪቻርድ ራይሊ በሶማሊያና በኢትዮጵያ መካከል የተፈጠረው አለመግባባት ዲፕሎማሲያዊ እልባት እንዲያገኝ ያሳሰቡ ሲሆን፣ የአብይ አገዛዝ ከሶማሌላንድ ጋር ያደረገውን ስምምነት አሜሪካ እውቅና እንደማትሰጥ አስታውቀዋል። አምባሳደሩ በሞቃዲሾ በሚገኘው የአሜሪካ ኤምባሲ ከአሜሪካ ድምጽ ጋር ባደረጉት ቆይታ እንደገለጹት ለዚህ ወቅታዊ ሁኔታ ዲፕሎማሲያዊ መፍትሄ እንዲገኝ ለማድረግ በትብብር እየሰራ ነው በማለት በኢትዮጵያና በሶማሌ መካከል ያለውን ውጥረት ለማርገብ የሚያደርጓቸውን ዲፕሎማሲያዊ ጥረቶች ጠቆም ያደረጉ ሲሆን፣ ኢትዮጵያ ከሶማሌላንድ ጋር ያደረገችው የባህር በር ስምምነት ተከትሎ በሶማሌና በኢትዮጵያ መካከል እየጨመረ የመጣውን አለመግባባት በሰላማዊ መንገድ ለመፍታት እንደሚያስፈልግ አምባሳደሩ ተናግረዋል። ሁኔታውን አሳዛኝና አስጨናቂ ሲሉ የገለጹት አምባሳደር ራይሊ በመግባቢያ ሰነዱ ላይ የአሜሪካን አቋም በድጋሚ ጠቀስ ያደረጉ ሲሆን፣ የመግባቢያ ስምምነቱን እኛ እውቅና አንሰጠውም ሲሉ አምባሳደሩ ጉዳዩን በዲፕሎማሲያዊ መንገድ ለመፍታት እየሞከርን ነው ሲሉ ተናግረዋል። አምባሳደሩ አያይዘውም በቀጣይ በቱርክ በሚካሄደው የሶስተኛ ዙር ድርድር ላይ ያላቸውን ተስፋ የገለጹ ሲሆን፣ ራይሊ በኢትዮጵያና ሶማሊያ ኃይሎች መካከል የሚፈጠር ማንኛውም አይነት ግጭት ተቀባይነት የለውም ሲሉ ከወዲሁ አሳስበዋል። ዓለም አቀፉ ማህበረሰብ ለመፍትሄ ያለማቋረጥ እየሰራ መሆኑን የገለጹት የአሜሪካ አምባሳደር አሜሪካ የሶማሊያ ትልቋ ለጋሽና የጸጥታ አጋር መሆኗን አመልክተው ለሶማሊያ ደህንነት ያላትን ቁርጠኝነትም ገልጸዋል። አምባሳደሩ የሶማሊያ ብሔራዊ ጦር ሽብርተኝነትን በመዋጋት ረገድ የሚያደርገውን ጥረት በመደገፍና የኢኮኖሚ እድገትን እንዲሁም የዓለም አቀፍ ገበያ ተደራሽነትን ጨምሮ ቁልፍ ጉዳዮችን ማንሳታቸውን ከአሜሪካ ድምጽ የወጣው መረጃ ይገልጻል። ይህ በእንዲህ እንዳለ ሰሞኑን የአብይ አገዛዝ ከፍተኛ ወታደራዊ አዛዥ የቀድሞ ምርኮኛና የስልጣን አስጠባቂ ጦር ኤታማዦር ሹም ብርሃኑ ጁላ የሶማሊያ አካል ሆና የምትቆጠረውን ሶማሌላንድ ተከትሎ ያደረጉት ስምምነት ያመጣውን ቀውስ መሰረት በማድረግ ግብጽ በሶማሊያ የምታደርገውን ወታደራዊ እንቅስቃሴ ተከትሎ በሐረር ከተማ 47ኛውን የምስራቅ እዝን በዓል ምክንያት በማድረግ ባደረገው ንግግር ኦጋዴን ነጻ አውጪንን ጨምሮ ሻዕቢያና ወያኔን ኦነግን ጭምር ግብጽ መርዳቷን በማንሳት ፋኖንም ከዚሁ ጋር ለማያያዝ የሞከረ ሲሆን፣ የኦጋዴን ነጻ አውጪ ግንባር ትላንት ባወጣው መግለጫ የኤታማዦር ሹሙ ንግግር የሰላም ስምምነቱን ይጥሳል በማለት ተቃውሞውን መግለጹን ጠቅሰን መዘገባችን አይዘነጋም። የኤታማዦር ሹሙ ንግግር ኦብነግ ግጭት ቀስቃሽና መሰረተ ቢስ ሲል ያጣጣለው ሲሆን፣ በአገዛዙና በኦብነግ መካከል በኤርትራ አስመራ ላይ የተፈረመውን የሰላም ስምምነት መንፈስ የሚጻረር መሆኑንም ጠቅሰዋል። ይህ በእንዲህ እንዳለ አሜሪካ ለግብጽ የ1.3 ቢሊዮን ዶላር ወታደራዊ እርዳታ በትላንትና ዕለት መስጠቷን ካይሮ የሚገኙት የአሜሪካ ውጭ ጉዳይ አንቶኒ ብሊንከን የሰጡትን መግለጫ ጠቅሰን መዘገባችን አይዘነጋም። ልማት ባንክን ከውድቀት አንስተው ወደ ከፍተኛ ደረጃ ደርሰዋል የተባሉትና የአማራ ብሔር ተወላጅ በመሆናቸው የጥላቻ ቅስቀሳ ሰለባ የሆኑት የባንኩ ፕሬዚዳንት ከስልጣን ከለቀቁ በኋላ ዛሬ የአማራ ክልል ፕሬዚዳንት ሆነው መሾማቸውን ተከትሎ የጥላቻው ቅስቀሳው ተጠናክሮ ቀጥሏል። እውነታው በኦሮሞ ጽንፈኞች በኩል ከሚደረገው ቅስቀሳ ተቃራኒ ሲሆን፣ ባንኩ ከፍተኛ ብድር የሰጠው ለኦሮሚያ ክልል መሆኑም ታውቋል። የኢትዮጵያ ልማት ባንክ ከዚህ ቀደም ህወሓት የፌዴራል መንግስቱን በበላይነት በተቆጣጠረበት ወቅት በተረኝነት ለህወሓት ኩባንያዎች ኤፈርትን ጨምሮ በቢሊዮን የሚቆጠር ብር በማበደር ብድሩን እንዳይመልሱ ተደርጎ የተበላሸ ብድር በሚል እንዲያዝ የተደረገ ሲሆን፣ ይህ መንግስታዊ ተቋምን በቅርቡ ዓመታት ሲመሩ የነበሩትና የአማራ ብሔር ተወላጅ የሆኑት ዶክተር ዮሐንስ አያሌው ከኃላፊነት እንዲነሱና በተረኝነት ስሜት ባንኩን እንዘርፋለን የሚሉ ጽንፈኞች ቀደም ሲል ጀዋር መሐመድ ባቋቋመው መገናኛ ብዙሃን ሰፊ ዘመቻ የከፈቱ ሲሆን፣ ከውስጥም የእኛ የሚሏቸውን ሰዎች ከሰገሰጉ በኋላ የባንኩ ፕሬዚዳንት ከኃላፊነታቸው እንዲነሱ የአብይ አገዛዝ ውሳኔ የሰጠ ሲሆን፣ ይህኑ ተከትሎ በፈቃዳቸው ከኃላፊነት ተነሱ ከተባለም በኋላ ዛሬ የአማራ ባንክ ፕሬዚዳንት ሆነው መሾማቸውን ተከትሎ ተመሳሳይ የጥላቻ ዘመቻ ተጠናክሮ ቀጥሏል። ባንኩ ከፍተኛውን ብድር የሰጠው ለኦሮሚያ ክልል መሆኑንም የሚጠቅሱ መረጃዎች ወጥተዋል። በማንነታቸው ሳቢያ ባንኩን የአማራ መጠቀሚያ አድርገውታል። ከላይ እስከታች በልማት ባንክ ውስጥ የሚገኙት አማሮች ናቸው። አማራ ባንኩን ተቆጣጥሮ እየዘረፈ ነው በሚሉ ሐሰተኛ ክሶች ቀደም ሲል ጀዋር መሐመድ በኃላፊነት ይመራበት በነበረው ኦኤምኤን የጥላቻ ቅስቀሳ ሲካሄድ የነበረ ሲሆን፣ በፈቃዳቸውና በግል ምክንያት በማለት በተረኝነት ባንኩን እየተቆጣጠሩ የመጡና የባንኩን ዋና ኃላፊነትም ለመቆጣጠርና ዓላማቸውን ለማሳካት የተንቀሳቀሱ የሚፈልጉትን ለመፈጸም ጫና ሲያደርጉባቸው የነበረ ሲሆን፣ የአማራ ባንክ የተባለውና ቀደም ሲል አብይ አህመድ እየተበደረ ለጦርነት በመዋል ውስጥ ውስጡን እያራቆተው የሚገኘው ተቋም በፕሬዝዳንትነት ከቀጠራቸውም በኋላ ክሱና ወቀሳው ተጠናክሮ ቀጥሏል። ይከሰሱ፣ ይታሰሩ የሚል ውንጀላም እየቀረበባቸው ይገኛል። የአማራ ብሔር ተወላጅ የሆኑ በየትኛውም የኃላፊነት ደረጃ ላይ ያሉ በማንነታቸው ሳቢያ የማሸማቀቂያ የሚደረግባቸው ጥቃት ተከትሎ የባንኩ ፕሬዝዳንት ሰለባ መሆናቸው ሰሞኑን ሲገለጽ የነበረ ሲሆን፣ የሪፖርተር ጋዜጣ ከፍተኛ አዘጋጆች አንዱ የሆነው ጋዜጠኛ ዮሐንስ አንበርብር በማህበራዊ ገጹ ከልማት ባንክ ፕሬዝዳንትነት የለቀቁት ዶክተር ዮሐንስ አያሌው በኃላፊነት በነበሩበት ወቅት የኢትዮጵያ ልማት ባንክ እስከ መጋቢት 2016 ዓ.ም ድረስ ከሰጠው አጠቃላይ ብድር ውስጥ ክልሎች ያገኙት የሀብት ብድር ተጠቃሚነት ስብጥር ሲታይ ኦሮሚያ ክልል 33.3% የሚሆነውን ድርሻ በመያዝ ቀዳሚ ሲሆን፣ አማራ ክልል ደግሞ 23% ድርሻ በመያዝ የሚከተል ሲሆን፣ አጠቃላይ የተሰጠውን ብድር ዝርዝር በማሳየት መረጃውን አጋልጧል። የደቡብ ኢትዮጵያ ክልል 0.8%፣ ሶማሌ ክልል 0.6%፣ ሲዳማ 1.5%፣ ሐረሪ 0.07%፣ ጋምቤላ 3.7%፣ ድሬዳዋ 0.5%፣ ማዕከላዊ ኢትዮጵያ የሚባለው 1.2%፣ ቤንሻንጉል ጉሙዝ 1.8% እና አዲስ አበባ 16.6%፣ አፋር 2.9% ከባንኩ ብድር መውሰዳቸው በማስረጃ ይፋ አድርጓል። የኢትዮጵያ ልማት ባንክ ፕሬዚዳንቱ አቶ ዮሐንስ አያሌው በፈቃዳቸው ከመልቀቃቸው በፊት በአክራሪ ብሔርተኞች ተከፍቶባቸው ከነበረው ስም የማጠልሸት ዘመቻ በተቃራኒ ባንኩ ያበደረው ብድር እውነታ የሚያጋልጥ መሆኑን የጠቀሰው ጋዜጠኛው፣ በብሔር ስም የሚራመድ የግለሰቦች ጥቅም ፍለጋ የክልሎችን ተጠቃሚነት ሚዛን እንዳያዛባ በማለት ባንኩን ለመቆጣጠር እየተወሰዱ ያሉ እንቅስቃሴዎችን ምክንያት በማድረግ የሚደረጉ ቅስቀሳዎችን መሰረት አድርጎ የግል አስተያየቱን አስፍሯል። ቀደም ሲል በአዲስ አበባ አስተዳደር ውስጥ ይሰሩ ከነበሩት መካከል የብሔር ተዋጽኦ በዝቷል በሚል የአማራ ብሔር ተወላጆች ላይ ያነጣጠረ ዘመቻ በመክፈት በርካታ ኃላፊዎች ከስራ እንዲባረሩ መደረጉና ለሰራተኞችም ፈተና እንሰጣለን በሚል ብዙዎችን ማፈናቀላቸውን መረጃዎችን ጠቅሰን መዘገባችን አይዘነጋም። ከአዲስ አበባ ወደ መቀሌ የሚደረገውን በረራ ተከትሎ የአየር ጸባይን ምክንያት በማድረግ አየር መንገዱ በረራ ለመሰረዝ ያቀረበውን ጥያቄ ባለመቀበል አውሮፕላን ውስጥ ግርግር የፈጠሩት ወጣቶች ክስ ተመሰረተባቸው። ፖሊስ እነዚህ ግለሰቦች በሽብር ወንጀልና ከጸረ ሰላም ኃይሎች ጋር ግንኙነት ጠርጥሮ ምርመራ እያካሄደባቸው መሆኑንም ገልጸዋል። ለአሸንዳ በዓል ከአዲስ አበባ ወደ መቀሌ የሚደረግ በረራ ላይ ከተሳፈሩ በኋላ በቲክቶክ የሚታወቀውን ወጣት ጨምሮ በረራው መሰረዙ ሲነገራቸው ለረጅም ሰዓታት አውሮፕላን ውስጥ ተቀምጠው መቆየታቸውን ምክንያት በማድረግ ላለመውረድ የነበራቸውን አምባጓሮ በተመለከተ በቀጥታ ስርጭት ጭምር በማስተላለፍ ተፈጥሮ የነበረውን ግርግር ተከትሎ በቁጥጥር ስር ያሉት ወጣቶች የበረራ ሕግ ጥሰዋል በተባሉት ስድስት ግለሰቦች ላይ ክስ የተመሰረተ ሲሆን፣ በአዲስ አበባ ቦሌ ዓለም አቀፍ አውሮፕላን ማረፊያ ላይ በአውሮፕላን ውስጥ የበረራ ሕግ የሚጥስ ተግባር ፈጽመዋል በሚል ታስረው የነበሩት ዛሬ በይፋ ክስ ተመስርቶባቸዋል። በእነ ዮሐንስ ዳንኤል የክስ መዝገብ የተካተቱት ስድስቱ ግለሰቦች በሶስት ነጥቦች የተከሰሱ ሲሆን፣ የፌዴራል ፖሊስ ባለፈው ነሐሴ ወር ከአዲስ አበባ ቦሌ አውሮፕላን ማረፊያ ወደ መቀሌ ለመሄድ እየተዘጋጀ በነበረ አውሮፕላን ውስጥ ሁከትና ግርግር ፈጥረዋል በሚል እነዚህን ግለሰቦች በቁጥጥር ስር መዋሉን የጠቀሰ ሲሆን፣ ፖሊስ በዚሁ መግለጫው እነዚህን ግለሰቦች በሽብር ወንጀልና ከጸረ ሰላም ኃይሎች ጋር ግንኙነት ጠርጥሮ ምርመራ እያካሄደባቸው መሆኑን መግለጹና ውንጀላው የተጋነነ ነው፣ ወጣቶቹ ካደረጉት እንቅስቃሴ በልጧል የሚሉ ወቀሳዎች ሲቀርቡ የቆዩ ሲሆን፣ አቃቢ ሕግ አውሮፕላን አላግባብ በመያዝ፣ በኮምፒውተር በመታገዝ፣ ስም በማጥፋትና የመንግስት ሰራተኞች ስራቸውን እንዳይፈጽሙ በማወክ በሚል በሶስት ነጥቦች ከሷቸዋል። በተከሳሽ ግለሰቦችና በአየር መንገዱ የደህንነት መካከል የተፈጠረውን እሰጥ አገባ የሚያሳዩ ቪዲዮዎች በማህበራዊ ሚዲያ ተለቀው መነጋገሪያ ሆነው የነበረ ሲሆን፣ በቪዲዮ ውስጥ እነዚህ ግለሰቦች ከአውሮፕላን አንወርድም ሲሉና የደህንነት ሰራተኞቹ ደግሞ ውረዱ፣ መሄድ አይቻልም እያሉ ሲጨቃጨቁ መደመጣቸው አይዘነጋም። እሰጥ አገባው የተፈጠረው የደህንነት ሰራተኞች የተባሉት አውሮፕላኑ መብረር እንደማይችል ለወጣቶቹ የገለጹ ሲሆን፣ ክስ የተመሰረተባቸው ተጠርጣሪዎች ዮሐንስ ዳንኤል፣ አማኑኤል መውጫና ናትናኤል ወንደሰን፣ ኤልያስ ድሪባ፣ ይዲዲያ ነጻነትና እሌኒ ክንፈ ሲሆኑ፣ በቲክቶክ የሚታወቀውና የመዝገብ መጠሪያ የሆነው ዮሐንስ በሶስቱ ነጥቦች ሲከሰስ ሌሎቹ አምስቱ ደግሞ በሁለት ነጥቦች መከሰሳቸውን ዛሬ ከፍርድ ቤት የወጣው መረጃ ይገልጻል። የተከሳሾቹ ጠበቃ ዋስትና እንዲሰጣቸው ቢጠይቅም ፍርድ ቤቱ በዋስትና ጉዳይ ብያኔ ለመስጠት ጉዳዩን ለመስከረም 7 ቀን 2017 ዓ.ም ተለዋጭ ቀጠሮ መስጠቱ ታውቋል። የኢትዮጵያ አየር መንገድ በነሐሴ 16 ቀን 2016 ባወጣው መግለጫ ስለ መቀሌው በረራ በቀጥታ ባይጠቅስም በቦሌ አውሮፕላን ማረፊያ የነበረው ጭጋጋማ የአየር ሁኔታ ለበረራ መሰረዝ ምክንያት መሆኑን በጊዜው መጥቀሱ አይዘነጋም። ይህ በእንዲህ እንዳለ ተጠርጥረው ከታሰሩ መካከል ኤልያስ ድሪባ የተባለው ቀደም ሲል ህወሓት የፌዴራል መንግስቱን በተቆጣጠረበት ወቅት የታሰሩ ዋና ዋና የፖለቲካ እስረኞችን እስር ቤት እያለ በመደብደቡ በከባድና ተደጋጋሚ ስርቆት ወንጀሎች ከታሰረ በኋላ በምህረት ስም መፈታቱን የሚጠቅሱ መረጃዎች እየወጡ ሲሆን በዛሬው ክስ እነዚህ ጉዳዮች አልተጠቀሱም። ኦማሊ የሺጥላን ጨምሮ አራት አሜሪካውያን የመብት ተሟጋቾች ለሩሲያ ለመሰለል አሲረዋል በሚል ጥፋተኛ መባላቸው ተዘገበ። አራት የጥቁር አሜሪካውያን መብት ተሟጋቾች ያልተመዘገቡ የሩሲያ ሰላዮች ሆነው ለማገልገል አሲረዋል በሚል ጥፋተኛ ሆነው እንደተገኙ የፍትህ ሚኒስቴር አስታውቋል። የ82 ዓመቱ ኦማሊ የሺጥላ፣ የ78 ዓመቱ ፔኒ ሄስ፣ የ43 ዓመቱ ጄሴ ኔቬል እና የ38 ዓመቱ ኦገስትስ ሮሜን ጥፋተኛ የተባሉ መሆናቸውን የጠቀሱ ዘገባዎች ወጥተዋል። ምንም እንኳን ግለሰቦቹ ጥፋተኛ ቢባሉም ቅጣታቸው ምን እንደሆነ ገና ያልተገለጸ ሲሆን ነገር ግን ለ5 ዓመታት ከፍተኛ ጥበቃ ወዳለበት እስር ቤት ሊላኩ እንደሚችሉ ሚኒስቴሩ አስታውቋል። ፍሎሪዳ ግዛት የሚገኘው ፍርድ ቤት በሰጠው ብይን ለመሰለል ቢያሴሩም የውጭ መንግስት ሰላይ ሆነው ከባድ ጥፋት አልፈጸሙም ያለ ሲሆን በወላጆቻቸው የተሰጣቸውን ጆሴፍ ዋለር የተሰኘ ስም ጥለው ኦማሊ የሺጥላ ተብለው የሚታወቁት ጥቁር አሜሪካዊ የአፍሪካ ፒፕልስ ሶሻሊስት ፓርቲና የኡሁሩ ሙቭመንት መስራች መሆናቸው ታውቋል። ሄስና ኔቬል ደግሞ የድርጅቱ አጋር ነጭ አሜሪካውያን ሲሆኑ ሮሜንም ጆርጂያ የሚገኘው ብላክ ሀመር የተሰኘ የመብት ተሟጋች ቡድን መሪ መሆናቸው ታውቋል። አቃቤ ሕግ እንደሚለው አራቱ ግለሰቦች እንደ አውሮፓ አቆጣጠር ከ2015 እስከ 2022 ዓ.ም ባሉት ጊዜያት ለሩሲያ መንግስት የተለያዩ ድርጊቶችን ፈጽመዋል። አሌክሳንደር አዮኖቭ ከተባለው ሩሲያዊ ገንዘብ ተቀብለዋል ተብሏል። አዮኖቭ እኚህን የጥቁር አሜሪካውያን የመብት ተሟጋች ድርጅቶች ተጠቅሞ ስለ ሩሲያ ፖለቲካ አመለካከት፣ ስለ ዩክሬን ጦርነትና ስለ ሌሎች ጉዳዮች አቋሙን አንጸባርቋል ሲል አቃቤ ሕግ በክሱ አመልክቷል። ፍትህ ሚኒስቴር ባወጣው መግለጫ ከአዮኖቭ ድርጊት ጀርባ የሩሲያው ደህንነት መስሪያ ቤት የሆነው Federal Security Service FSB እንዳለበት የጠቀሰ ሲሆን አዮኖቭና ሁለት ይኸው የሩሲያ የ Security Service የFSB ሰላዮች አሜሪካ ውስጥ ክስ ቢመሰረትባቸውም በቁጥጥር ስር ግን አለመዋላቸው ተጠቅሷል። የአሜሪካ ፍትህ ሚኒስቴር እንደሚለው ሁሉም ተከሳሾች አዮኖቭ ለሩሲያ መንግስት እንደሚሰራ ያውቁ እንደነበርና የፔኒ ሄስ ጠበቃ የሆነው ሌናርድ ጉድማን አራቱ ግለሰቦች ክስ የተመሰረተባቸው ለሩሲያ የሚወግን ድምፃቸውን ለማፈን ነው ሲል ገልጿል። ይህ የፍርድ ቤት ሂደት የመናገር ነጻነት ጉዳይ ነው ሲል ለፈረንሳዩ ዜና አገልግሎት በሰጠው አስተያየት ተናግሯል። የሺጥላ ከብይኑ በኋላ ትልቁ ነገር ከጥቁር ሕዝብ ውጪ ለማንም ሰርታችኋል ብለው እኛ ላይ ፍርድ መስጠት አለመቻላቸው ነው በማለት መናገሩን የአካባቢው መገናኛ ብዙሃን ዘግበዋል። ለጥቁር ሕዝብ በመስራቴ ለመከሰስም ሆነ ጥፋተኛ ሆኜ ለመገኘት ዝግጁ ነኝ ያለው የመብት ተሟጋቹ አራቱ ግለሰቦች ብይኑን በመቃወም ይግባኝ ሊጠይቁ እንደሚችሉ ተወካዮቻቸውም አስታውቀዋል። ይህ በእንዲህ እንዳለ አዲሱ የእንግሊዝ ጠቅላይ ሚኒስትር ሩሲያ ጦርነቱን ማቆም ትችላለች ሲሉ ፑቲን ለምዕራባውያን ማስጠንቀቂያ መላካቸውን ተከትሎ አስተያየታቸውን ሰጥተዋል። እንግሊዙ ጠቅላይ ሚኒስትር ኬር ስታርመር ሩሲያ በዩክሬን ላይ ጦርነቱን እንደጀመረች ሁሉ አሁኑን ማቆም ትችላለች ያሉ ሲሆን የጠቅላይ ሚኒስትሩ አስተያየት የወጣው የሩሲያው ፕሬዚዳንት ቭላዲሚር ፑቲን ምዕራባውያን ለዩክሬን የለገሷቸው ሚሳይሎች ወደ ሩሲያ ግዛት የሚተኮሱ ከሆነ ጦርነቱ ወደ ከፋ ሁኔታ ሊባባስ ይችላል ሲሉ ካስጠነቀቁ በኋላ መሆኑ ተገልጿል። የኪየቭ አጋሮች ሚሳይሎችን በሩሲያ ግዛት ውስጥ ያሉ ኢላማዎችን እንድትመታባቸው ለዩክሬን ፈቃድ ለመስጠት እየተወያዩ ባሉበት ወቅት እንግሊዙ ጠቅላይ ሚኒስትር ስታርመር ዛሬ ከአሜሪካው ፕሬዚዳንት ጆ ባይደን ጋር ለመወያየት የተገናኙ ሲሆን ፑቲን ሚሳይሎቹ ወደ ሩሲያ ግዛት እንዲተኮሱ መፍቀድ ማለት በዩክሬን ጦርነት የኔቶ አባል ሀገራት ያላቸውን ቀጥተኛ ተሳትፎ የሚያሳይ ነው ብለዋል። ይህ የሚሆን ከሆነ እኛ ላይ በደረሰው ዛቻ መሰረት ተመጣጣኝ ውሳኔ እናሳልፋለን ሲሉ ከወዲሁ አስጠንቅቀዋል። ለዛሬ ያሉን ዜናዎች እነዚህ ናቸው። ዜናውን ስታደምጡ ለቆያችሁ የህብር ሬዲዮ ቤተሰቦችና አድማጮች ምስጋናችን ይድረሳችሁ። የህብር ሬዲዮ official YouTube ቻናላችንን subscribe ያላደረጋችሁ subscribe በማድረግ በተጨማሪም የደውል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። እንደ ወትሮ ሁሉ የህብር ሬዲዮ ቤተሰቦች ፕሮግራሞቻችንን like በማድረግ፣ share በማድረግ፣ አስተያየቶቻችሁን በመስጠት አብሮነታችሁን እንድትገልጹ በአክብሮት እንጠይቃለን። በድጋሚ እናመሰግናለን። ጤና ይስጥልን። ቸር እንቆይ።